ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል ምዕራባውያን ሩሲያን ከቡድን 20 አገራት አባልነት የማባረር እቅድ እንዳላቸው ተገለጸ። ጆ ባይደን ህንድ የቀዝቃዛው ጦርነት አጋሯን ሩሲያን ለማውገዝ ድፍረት አጥታለች ሲሉ ተናገሩ። ፕሬዝዳንት ዘለንስኪ ከሩሲያ ጋር እየተደረጉ ያሉ ውይይቶች መቀጠላቸውን ገለጹ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግና የደውል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። ምዕራባውያን ሩሲያን ከቡድን 20 ሀገራት የማባረር እቅድ እንዳላቸው ተገለጸ። በኢኮኖሚ መጠናቸው ከአንደኛ እስከ 20 ባሉ ሀገራት የተመሰረተ የቡድን 20 ሀገራት ጉባኤ በቀጣዩ ህዳር ወር ላይ በኢንዶኔዥያ መዲና ጃካርታ እንደሚካሄድ ይጠበቃል። የዚህ ቡድን አባል ከሆኑት ሀገራት መካከል አንዷ የሆነችው ሩሲያ ከዩክሬን ጋር ወደ ጦርነት መግባቷን ተከትሎ በዚህ ጉባኤ ላይ እንዳትሳተፍ አሜሪካና ሌሎች የቡድን አባላት ፍላጎት እንዳላቸው ተገልጿል። ይሁንና አንዱን ሀገር ከቡድኑ እንዲባረር ድምፅን በድምፅ የመሻር መብት ያላቸው ህንድ፣ ቻይና፣ ሳውዲ አረቢያና ሌሎች ሀገራት የግድ መስማማት አለባቸው ተብሏል። ሩሲያ ከ8 ዓመት በፊት ክሪሚያን ወደ ግዛቷ መጠቅለሏን ተከትሎ አሜሪካ፣ ካናዳ፣ ጃፓን፣ እንግሊዝ፣ ፈረንሳይ፣ ጀርመን፣ ሩሲያ እና ጣሊያን አባል ከሆኑበት የቡድን 8 አባል ሀገራት ጉባኤ ውስጥ መባረሯ ይታወሳል። ከዩክሬን ጋር በገባችበት ጦርነት ማዕቀቦችን እያስተናገደች የምትገኘው ሩሲያ በበኩሏ ከቡድን 20 ሀገራት ጉባኤ ማንም ሊያባርረኝ አይችልም ብላለች። በጃካርታ በሚካሄደው ጉባኤ ላይም ፕሬዚዳንት ፑቲን እንደሚሳተፉ በኢንዶኔዥያ የሩሲያ አምባሳደር ለሮይተርስ ተናግረዋል። የአሜሪካ ፕሬዚዳንት የደህንነት አማካሪ ጃክ ሱሊቫን በጉዳዩ ላይ እንደተናገሩት በቡድን 20 ላይ ሩሲያ አባል ሆና ከቀጠለች ጉባኤው የማይጠቅም ይሆናል ሲሉ ለጋዜጠኞች ተናግረዋል። ሩሲያ በዓለም አቀፍ ተቋማትና ጉባኤዎች ላይ እንደከዚህ ቀደሙ አይሆንላትም ያሉት አማካሪው በቡድን 20 አባል ሀገራት ጉባኤ ላይ ልትሳተፍ አትችልም ሲሉም አክለዋል። አሜሪካ ሩሲያ በጃካርታ የቡድን 20 አባል ሀገራት ጉባኤ ላይ እንዳትሳተፍና ከቡድኑ እንድትባረር ከሌሎች ምዕራባውያን ሀገራት ጋር በመምከር ላይ መሆኗንም ሱሊቫን ገልጸዋል። በሩሲያና ዩክሬን ጦርነት ምክንያት አጣብቂኝ ውስጥ የገባው የጃካርታ የቡድን 20 ሀገራት ጉባኤ ሩሲያን ከዚህ ቡድን ለማስወጣት በሚደረገው ውዝግብ ምክንያት የተወሰኑ አባል ሀገራት በጉባኤው ላይ ላይገኙ ይችላሉም እየተባለ ነው። ወደሚቀጥለው መረጃችን ስንገባ የአሜሪካው ፕሬዝዳንት ጆ ባይደን ከ Quadrilateral Security Dialogue ቡድን ሀገራት መካከል ህንድ ሩሲያ በዩክሬን የምታደርገውን ጦርነት ለመቃወም በተወሰነ ደረጃ ቢሆንም ድፍረት ማጣቷን ተናግረዋል። ህንድ በምዕራባውያንና በሩሲያ መካከል ሚዛናዊ የሆነ ግንኙነቷን ለማስቀጠል እየሞከረች መሆኑንም ሮይተርስ ዘግቧል። ሌሎች ሀገራትም ማለትም አሜሪካ፣ ጃፓንና አውስትራሊያ በሩሲያ ላይ ማዕቀብ ሲጥሉ ህንድ ትልቅ የጦር መሳሪያ አቅራቢያ በሆነችው ሩሲያ ላይ ማዕቀብ አልጣለችም። ህንድ በዩክሬን ያለው ጦርነት እንዲያበቃ ብትጠይቅም የቀዝቃዛው ጦርነት አጋሯ በዩክሬን ያደረገችው ወረራ አላወገዘችም። ፕሬዚዳንት ባይደን በሰሜን አትላንቲክ የጦር ቃል ኪዳን ድርጅትና በፓሲፊክ በኩል ለወረራው አጸፋ የሚሆን ግንባር መፍጠሩን ገልጸዋል። ከኳድ ቡድን ሀገራት መካከል ጃፓንና አውስትራሊያ ጠንካራ አቋም ሲያራምዱ፣ ህንድ ግን እስካሁን ሩሲያን በግልጽ አላወገዘችም። ፕሬዚዳንት ፑቲን በዩክሬን ልዩ ወታደራዊ ዘመቻ ለማካሄድ የተገደደችው የዩክሬን መንግስት በዶንባስ ግዛት በሚገኙ የሩሲያኛ ቋንቋ ተናጋሪዎች ላይ የዘር ማጥፋት ወንጀል እየፈጸመ ነው በሚል ነበር። ምዕራባውያኑም የሩሲያን ክስ አይቀበሉም። ወደ መጨረሻው መረጃችን ስንገባ ፕሬዚዳንት ዘለንስኪ ከሩሲያ ጋር እየተደረጉ ያሉ ውይይቶች መቀጠላቸውን ገልጸዋል። በሩሲያና ዩክሬን መካከል እየተካሄደ ያለውን ጦርነት ለማስቆም ከሩሲያ ጋር በተለያዩ እርከኖች እየተደረጉ ያሉ ውይይቶች እንደቀጠሉ መሆናቸውን ፕሬዚዳንት ቮሎዲሚር ዘለንስኪ ገልጸዋል። ፕሬዚዳንት ዘለንስኪ በቴሌግራም ገጻቸው በለቀቁት ቪዲዮ በሁለቱ ሀገራት እየተካሄደ ስላለው ጦርነት፣ ስለ ሰላም ድርድሩ ሂደትና ጦርነቱን ተከትሎ ስለተፈጠረው መፈናቀል ማብራሪያ ሰጥተዋል። ጦርነቱ በሺህ የሚቆጠሩ ዜጎችን ለሞትና ለስደት መዳረጉን በንግግራቸውም አንስተዋል። ይህን ለማስቆም ከሩሲያ ጋር የሚደረገው ድርድር ከባድና አስቸጋሪ ቢሆንም ከጊዜ ወደ ጊዜ መሻሻል በማሳየት ወደፊት እየሄደ መሆኑን ፕሬዚዳንቱ ገልጸዋል። ሀገሪቱን ወደ ሰላም መመለስ እጅግ አስቸጋሪና ፈታኝ ቢሆንም የዩክሬን ተወካዮች የሰላም ድርድሩ ውጤታማ እንዲሆን የበኩላቸውን ጥረት እያደረጉ እንደሆነም አስታውሰዋል። ፕሬዚዳንቱ በዚህም የሰላም ድርድሩ ከጊዜ ወደ ጊዜ ጥሩ መሻሻል እያሳየ ነውም ብለዋል። በኪየቭ፣ በካርኪቭ፣ ዛፖሪዣና ሉሃንስክ ክልሎች ውስጥ ያሉ የሰብአዊ መተላለፊያዎች በሚከፈቱበት ዙሪያ ድርድር እየተደረገ ነው ማለታቸውንም አናዶሉ ዘግቧል። ውድ የወሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።